የምትመለከቱት ሰይፉ በኢቢኤስ ነው። ከአሁን በፊት በዚህ የመዝናኛ ዝግጅት እዚህ ቀርበው ነበር። ታሞ ተኝቶ አይታ ወደደችው። እናም ህመሙ ያልፋል ብላ በጋብቻ ተሳሰሩ። እናም እንግዲህ በርካቶች ኢትዮጵያውያኖች እንዲተባበሯቸው እዚህ ተቀምጠው ጥሪ አቅርበው ነበር። እስኪ ለትውስታ ላሳያችሁ።
እኔ እንደ ራሴ ነው የምወደው እና ራሴ ደግሞ እንዲቆም አልፈልግም፣ እንዲቀጥል እፈልጋለሁ። እና እግዚአብሔር ቢወድ ቢረዳን መዝሙረኛው ዳዊት በመዝሙር 28 ላይ እግዚአብሔር ኃይልና ጋሻዬ ነው፣ ልቤ በሱ ታመነ እና አሁን ብዙ viral ሆኗል። የኔ ኩላሊት ለሱ ለመስጠት እየሰጠሁት ግን አይደለም፣ እየተቀበልኩ ነው። እኔ
በእጅ ፍቅር እንዲደረጅ ነው የሚባለውና እንግዲህ ለመነሻ ያህል የ300,000 ብር ስጦታ አበርክተውላቸዋል። እንኳን ደስ አላችሁ። ያው እንግዲህ አሁን ምን አዲስ ነገር አለ? ልጋብዛቸው ነው። ሀኒና ቢኒን ሞቅ አድርጋችሁ ተቀበሉኝ። እና ሀኒ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን አደረሳችሁ ነው። አንድ ላይ በዓል እኮ ነው አይደል? እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እናመሰግናለን።
ሁሉ ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
Wow! ባለፈው በህመም ስሜት ነበር የተገናኘ ነው። ያኔ እንደውም ከዚህ ቃለ መጠይቅ በኋላ ቀጥታ dialysis ለማድረግ ወደ ሆስፒታል እንደሄድክ አስታውሳለሁ።
አዎ
እግዚአብሔር የተመሰገነ ይሁን። በአዲስ ኩላሊት ፏ ብለናል ነው መጀመሪያ።
አዎ፣
እውነት ውሸት?
በጣም ትክክል፣ እግዚአብሔር ይመስገን።
ደስ እንኳን ደስ አለሽ። ፊትሽ በርቷል አሁን።
በጣም በጣም ደስ ብሎኛል። እንኳን አብሮ ደስ አለን። የኔ ብቻ ደስታ ሳይሆን የብዙ ሰው ደስታ ስለሆነ ያው ሁላችሁንም እንኳን አብሮ ደስ አለን፣ እግዚአብሔር ይመስገን እላለሁ።
ባለፈው በጭንቀት ውስጥ ሆነሽ አንድ መዝሙር አቅርበሽ ነበር አስታውሳለሁ። በደስታ ውስጥ ሆነሽ አለ መዝሙር።
በደንብ።
እስኪ ምንድን ነው
እሺ ላመስግን። ያው ድምጽ ችግር ሊኖር ይችላል።
ዋናው መልእክቱ ነው።
አዎ
አዎ፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል የእግዚአብሔር ቃልና ደስ እያለኝ ላመስግን። እሺ። ለጌታዬ ለእግዚአብሔር ስላደረገልኝ ምን
እግዚአብሔር ከፍለዋለሁ ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ?
ለጌታዬ ለእግዚአብሔር ስላደረገልኝ ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ለእመቤቴ ለድንግል ማርያም ስላረገችልኝ ምን እከፍላታለሁ? ለእመቤቴ ለድንግል ማርያም ስላረገችልኝ ምን
ከፍላታለሁ
ምስጋና ነው እንጂ ምስጋና ነው እንጂ ሌላ
ምን እላለሁ? ምስጋና
አይዞሽ አይዞሽ። ደስታው የእኛም ደስታ ነው። የሁሉም መቼም አትመመኝ አይባልም፣ ግን ምንድን ነው አድነኝ አድኖሃል አይደለ? አዎ፣ ለዚህ ነው ምስጋናው።
በጣም በትክክል
የታመመ ሁሉ ይዳን። በዚህ ዓመት ምን ችግር አለ?
አዎ
እንመርቅ።
አዎ
እግዚአብሔር ለአንተ ያደረገልህን ለሁሉም ያደርግ።
አሜን አሜን አሜን።
ምክንያቱም በጭንቀት መንፈስ ላይ ሆነን ተገናኝተን ነበረ። ከዛ እንግዲህ ለኩላሊት ንቅለ ተከላ ወደ ውጭ እንደምትሄዱም ነገራችሁን።
አዎ
ብዙ ጊዜ የሄደ ሁሉ እኮ አይሳካለትም።
በትክክል
እዛም እናንተ ያን የታዘባችሁ ይመስለኛል።
በጣም በጣም ሴፍሽ
እንደዛ አይነት ነገር አይዞሽ፣ አይዞሽ።
እሺ።
የደስታ እንባ ነው አይደል?
በጣም ደስ ብሎኛል እና የዛኔ እየለመንኩ እንኳን አላለቀስኩም።
አሁን ግን በቃ ሸክሜ ወርዶልኛል፣ እግዚአብሔር ሰምቶኛል። ያው በአፌ ብቻ ሳይሆን በእንባዬም ላመስግነው በሚል እና ደግሞ ስላልቻልኩኝ ጭምር ነው። ለእኔ እንደ አዲስ መወለድ ነው። ቢንዬ ተሰርቶ ሲወጣ በቃ እኔ ነኝ ቀድሜ የወጣሁት እና ብዙ ነገር ነው እያሰብኩ የጠበቅኩት። እዚህ ቁጭ ብለን እንዳልከው በጣም ብዙ ሰዎች ሳይሳካላቸው እናት ለልጇ ልትሰጥ ሄዳ አይቻልም ተብሎ እንግዲህ እናት ለልጅ ማለት ነው ሳይገጥም ቀርቶ ተመልሷል። እና በብዙ ውጣ ውረድ ነው እግዚአብሔር ያሳለፈን። ሚስት ለባሏ ልትሰጥ ሄዳ ሳይሳካ የመጣበት ሁኔታዎች ነበሩና እንዲሁ ደግሞ ዘመድ ሆነው በጥያቄ እንኳን የወደቁና የመጡ ሰዎች አሉ ቦርድ ላይ ማለት ነው። ያንን ሁላ አሳልፎን ይሄ መሆኑ ብቻ አይደለም እና በብዙ ውጣ ውረድ ሰው ፊት ቆመን የለመንበት ብዙ አመት የተጨነቅንበት እንደነገርኩ ከዚህ በፊት ውሃ አይጠጣም። አሁን 6 ሊትር ነው የሚጠጣው በቀን።
እኔ እኮ ውሃ በጣም እጥረት ያለው ለካ እንኳን ለዚያ በቃ ይሄም ራሱ ለካ በጣም ደስ ይላል።
አሜን አሜን።
እሺ ቀጥይ።
11 አመት እኔ ሲሸና አይቼው አላውቅም። ከ11 አመት በኋላ ሲሸና አይቼዋለሁ እና በጣም እኛ እንደ ቀልድ ለኛ ምንም የሆነ ነገር ማለት ነው እንኳን ለሰው ለእንስሳ ምንም የሆነው ነገር የሚከብድብህ ጊዜ ይመጣልና ያ ነገር ነው በቃ እግዚአብሔር አቤት ብሎን ሰምቶን ሁሉ ጥሩ ሆኖ እዚህ ጋር ስታይ ለእኔ እንደ ህልም ለእኔ ህልሜ ነው። በቃ አንዳንዴ ያልነቃውም ሊመስለኝ ይችላል።
አይዞሽ ነቅተሻል።
በቃ አመሰግናለሁ።
ሁላችንንም ያንቃል። ልክ እንደ ሻውል ሕክምና ላይ ስትሄድ እንዲህ አይነት ህመሞች በጣም ያሰቃያሉ አይደለ? በተለይ dialysis አድርገህ እኮ ስትወጣ እኔ በብዙ ሰው አውቃለሁ። በቃ ድክም ብለው ይጠቁራሉ፣ ስቃዩ ከዛ በኋላ ነፍስ የሚዘራው ምክንያቱም ማሽኑ ላይ ቁጭ ብለው የሚያሳልፉት ከተነሱ በኋላ ያለው ስቃይ አለ አይደለ? ያንን እስኪ ሁለቱን እያነጻጸር ካሁን ደግሞ እግዚአብሔር የተመሰገነ ይሁን ደግሞ ኩላሊት ንቅለ ተከላ አድርገህ ደግሞ የኛው አሁንም የጤንነት ህይወት እያጣጣምክ ነው። እስኪ ሁለቱ እንዴት ነው?
በጣም ሰይፍሻዬ በጣም አመሰግናለሁ። ከሁሉ አስቀድሞ የፍጥረታት ሁሉ ጌታ የሆነው ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ምክንያቱም ይህንን ማየት ማለት ትልቅ ነገር ነው፣ ለእኛ ብቻ ሳይሆን በእኛ ዙሪያ ላሉ አንተን ጨምሮ እዚህ ያሉት ሁሉ ሰው በቃ ያልተጨነቀ ሰው የለምና ይህንን ዜና መስማት በራሱ ትልቅ ተስፋና ትልቅ ደስታ ነውና ይህንን ያሳየን አምላካችንን ዘወትር ልናመሰግነው ይገባልና በጣም አመሰግነዋለሁ። እግዚአብሔር አምላክን ሰምቶኛልና ምሮኛልና ለዚህም ስላበቃኝ ክብርና ምስጋና ለአምላካችን ይሁን እላለሁኝና እንዳልከው ነው የኩላሊት ህመም በሀገራችን ላይ በጣም በስፋት ነው ያለው። የዲያሊሲስ ሕክምና በሀገራችን ደግሞ በጣም ውስን ቦታ የሚሰጥ ሕክምና ነው። ዋጋውም ደግሞ በጣም ውድ የሆነ ሕክምና ነው እና ታማሚው በህመሙም ይጎዳል፣ በኢኮኖሚውም ይጎዳል እና ያለበት ችግር በጣም ከባድ ነው። ቅድም እንደገለጽከው dialysis ስታደርግ በጣም ትንሹ የሚባለው 2 ሰዓት ተኩል ነው። በጣም አቅማቸው ደካማ ለሆኑ ሰዎች ወይ ለህፃናት የሚፈቀደው 2 ሰዓት ተኩል ነው ትንሹ። እኔ ደግሞ የምወስደው የነበረው 4 ሰዓት ነው። አብዛኛው ሰው የሚወስደው 4 ሰዓት ያክል ነው ተኝቶ dialysis ሕክምና የሚያደርገው እና almost ደማችን እየወጣ ከዛ ውስጥ ያለው ቆሻሻ ታጥቦ ስለሆነ የሚመለሰው በጣም አድክሞን ነው የምንወጣው ማለት ነው። ለምሳሌ እኔ ብዙ ጊዜ 57 ወይ ምናምን ኪሎ ሆኜ ገብቼ ስወጣ 50 ወይ 52 ኪሎ ሆኜ ልወጣ እችላለሁ። ያ ሁሉ ቆሻሻ ነው ከውስጥ የሚወጣው በዛ 4 ሰዓት ውስጥ ማለት ነው። ስለዚህ ኪሎ ሁሉ ቀንሰህ ነው የምትወጣው። ስትገባ ተመዝነህ ነው የምትገባው፣ ስትወጣም ተመዝነህ ነው የምትወጣው እና
ይሄ ደግሞ ላለፉት 11 ዓመታት
ላለፉት 11 ዓመት ይህንን ነበር በተከታታይ በሳምንት 3 ቀን ማድረግ የነበረው። ልክ እንደኔ አሁን በዚህም ሰዓት ይህንን የሚያደርጉ ብዙ ኢትዮጵያውያኖች አሉ፣ ህጻናትን ጨምሮ ማለት ነው። በተለይ በአሁን ዘመን ላይ ደግሞ በጣም እድሜያቸው ትንሽ የሆኑ ልጆች በዚህ ህመም ውስጥ እየተጠቁ ያሉበት ሁኔታ አለና በጣም አሳሳቢ ደረጃ ደርሷል። በጣም አድካሚ ህመም ነው እንዳልኩ በኢኮኖሚም በጤናም አድክሞ ነው የምትወጣውና ለውጡን ደግሞ ስታየው በጣም ሰፊ ነው፣ የሰማይና የምድር ነው። ቅድም ቆንጆ ተናግረዋለች። የዛን ሰዓት ላይ ውሃ እኔ ተጉመጥምጬ ነው የምተፋው፣ ወደ ውስጥ ለማስገባት ተሳቀቃለሁ። ምክንያቱም ውስጣችን ከገባ ኩላሊታችን አጣርቶ ወደ ሽንት ስለማይልክ የገባው ሁሉ ፈሳሽ ውስጣችን ስለሚከማች ሰውነት የማበጥ ከዛ ደግሞ finally መተንፈሻ area ላይ ውሃው ይከማችና ለመተንፈስ መቸገር ያመጣል። ያ ስላለው ውሃ አንወስድም በብዛት። በቃ በጣም መድኃኒት ስንውጥ ምናምን ካልሆነ በስተቀር በጣም ነው የምንጠነቀቀው የ dialysis ታካሚ በአጠቃላይ ማለት ነው። እና ለዛችን ውሃ ጎንጨት ብዬ ዞር ብዬ ተጉመጥምጬ ነው ውጭ ወጥቼ ነው ተጉመጥምጬ የምመለሰው እንጂ ውሃ አልጠጣም ነበር። እና አሁን ከዛ ያ ሁሉ ነገር አልፎ ቅድም እንደተናገረችው 6 ሊትር ድረስ እጠጣለሁኝ አሁን።
በእናትህ አንዴ ጠጣ፣ አንዴ ጠጣ እስኪ።
እሺ።
በጣም እኔም አይገርምም? እንደ ቀልድ ያለን ነገር ምን ያህል ትልቅ ሀብት እንደሆነ ማለት ውሃ መጠጣት፣ ሽንት መሽናት፣ እነዚህን ዝም ብለን ስለምናደርጋቸው ቀላል ይመስላሉ።
በጣም በጣም በጣም
ያጣቸው ዕለት ግን ምን ያህል ከባድ እንደሆኑ ይገባል።
በጣም ንቅለ ተከላውን ከማድረጋችን በፊት አንድ ከባድ ምርመራ አለ እና ያንን ምርመራ ስናደርግ ነው የመጀመሪያ ሰዓት የሸናሁት ሽንት ማለት ነው። እና በዛ በምርመራ ወቅት ማለት ነው። እና በጣም ኃይለኛ ምርመራ ስለነበረ ከባድ ምርመራ ነው። እሱን ጨርሼ እንደወጣሁኝ ያው ምንም ብትሰቃይ የ11 ዓመት ሽንትን ያወጣሁልህ ብሎ ሰጠኝ ሰውዬው። የዛን ሰዓት ነው የመጀመሪያ እንትን ያልኩት። ከዛ ንቅለ ተከላ ካረግን በኋላ በቃ በጣም በጉጉት ነበር የምጠብቀው time እሱ ነው በቃ። እና መሽናትን ውሃ መጠጣትን ነበር።
መሽናት
እና ውሃ ሲሰጡኝ በፍርሃት ነበር የምጠጣው። ገና እንትን አላልኩትም አይምሮዬ እና አዎ።
ከዛ ከ11 ዓመቱ ትራውማ እንትኑ አልወጣህም።
እና ልክ በቃ ጠጥተን የሆነ ሰዓት ICU ውስጥ already በ catheter ምናምን ስለሆነ የሚወጣው ብዙም እንትን አትልም፣ አታስተውለውም እሱን። ከ ICU ልክ እንደወጣው በኋላ catheter ከተነቀለልኝ በኋላ የመጀመሪያ እንትን ሲሸና በቃ በእንባ ነው እንትን ያልኩት። የምሬን ነው የምልህ። በቃ ልክ ሽንት መጸዳጃ ቤት ሆኜ በቃ ልክ ስሸና በቃ ይህን ነገር ያልፏል ልክ 11 ዓመት ያክል የነበረው ነገር ምናምን ነገር ብዬ በጣም ነው በቃ እያለቀስኩ ነበር እዛው መጸዳጃ ቤት ቁጭ ብዬ ማለት ይህንን ያሳየንን አምላክ እያመሰገንኩ በእውነት በጣም ነበር እንትን ያልኩት። እና ቀላል ይመስላል በውስጡ ላለው ሰው፣ በተለይ ለታካሚው በ dialysis ሕክምና ላይ ላለ ሰው ምን ያክል ከባድ እንደሆነ። ዛሬ ተሰርተህ ደህና ነኝ ብለህ ምናምን ወጥተህ ነገ ከነገ ወዲያ ምግብ ውስጥ የበላኸው እንኳን ፈሳሽ ውስጥ ያለው ምግብ ስትሰራ ያለው ፈሳሽ እንኳን እሱ ሁሉ ይጠራቀማል እዛ ውስጥ ስለማይወጣ ማለት ያ እንኳን ያፍንሃል አንዳንድ ጊዜ። የእኔ የሚገርምህ እብጠት ምናምን ብዙ የለብኝም ነበር፣ ቶሎ የማፈን ስሜት ነበረኝ እና ስቃዩ ደግሞ በጣም ከባድ ነው ያ ስቃይና እግዚአብሔር እንግዲህ ለእኛ እንዳደረገው ለሌሎች ለወንድሞቼ፣ ለእህቶቼ፣ ለእናት ለአባቶቼ በ dialysis ሕክምና ላይ ላሉት በአጠቃላይ እግዚአብሔር ይህንን በጎ እድል እንዲሰጣቸው እመኛለሁ።
በጣም በጣም
ያልፋል ሁሉ ነገር።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ያን የመነጋገሪያ የነበረው እንግዲህ የወዳጅ ሚዛኑ መከራ ነው። አንዳንዴ ፍቅር ላይ ምን አለው እንባባላለን እኮ አይደለ?
ትክክል።
አንተ ያኔ የነበረ እኮ ህመም ነው። እሷ ግን ዛሬን አሻግራ ታይ ነበረ።
በጣም
ያ ነው እንግዲህ በጊዜው በጣም የብዙዎች መነጋገሪያ ያደረጋት።
በጣም
ሁሉም እኮ ልጅ ጨዋ አይደለም። ቤተሰቡ እድሜ እየገፋ ሲሄድ እኮ አልጋ ላይ ሲውል ጥሎ የሚጠፋም ልጅ አለ፣ ጥሎ የሚጠፋ አፍቃሪም አለ፣ ባልም አለ፣ ሚስትም አለ።
በጣም
እሷ ግን በእንደዚህ አይነት የስቃይ መንፈስ ውስጥ ሆና ነው አስታውሳለሁ የጋብቻ ጥያቄ ይሄን የተቀበለችው።
በትክክል በትክክል በትክክል።
እስኪ ያን ምናልባት እንደ አዲስ ለሚመለከቱ ታሪኩን እስኪ አስታውሰኝ። ያኔ ስቃይ ውስጥ ነበር።
አዎ፣ almost እኔና ሀኒ የተዋወቅነው እኔ dialysis ሕክምና ማድረግ ከጀመርኩኝ ከ5 ዓመት ከ6 ዓመት already ማለት ነው። ከ6 ዓመት በኋላ ነው በ dialysis already 6 ዓመት ቆይቻለሁኝ ማለት ነው። ያኔም እንደነገርኩ እኔ እንግዲህ ሀብት ወይ ዘመድ ቤተሰብ የምለው ሰው የለኝም። እንደዚህ ይህን ስለ ከጎኔ እግዚአብሔር ደግሞ የሰጠኝ በጣም በርካታ ወንድሞች፣ እህቶች፣ እናት አባቶች አሉኝ። ባለፈው በስፋት እንደነገርኩ ቅዱስ ቂርቆስ አካባቢ ነው ተወልጄ ያደግኩኝ ጨርቆስ። በጣም ብዙ ቤተሰብ ደግሞ አለኝ ከጎኔ። ግን እንዲህ የምለው ሀብትና እንትን የለኝም። ይሄንን ታውቃለች እሷ። በአገልግሎት ቤተክርስቲያን ውስጥ አብረን ነበርን የነበር ነው እና ይሄንን እያወቀች ነው እንትን ያለችው። እኔ በተለይ ከሆኑ ዓመታት በኋላ በቃ ስለ ትዳር ምናምን የማሰብ ነገር ብዙም እንትን አልነበረኝም። ምክንያቱም በዚህ ውስጥ ሆነ እንዳልኩ በሳምንት 3 ቀን ሆስፒታል ትሄዳለህ ለ4 ሰዓት፣ ከዚህ ደክመህ ለቤት ነው ቀጥታ ገብተህ የምተኛው። Even ማግስቱም ላይ አይወጣልህም እና ቋሚ ስራ ገብተህ ለመስራት ትቸገራለህ። በራስህ ያገኛት እንዲህ ተሯሩጠህ ለመስራት ትሞክራለህ እንጂ እና ያን ያህል ፋይናንሱ ያልዳበረ ጤናው የሌለው የገሌ እንትን ነው ተብሎ የማይባልን ሰው ነው እንግዲህ ሀኒ እሺ ብላ ተቀብላ ወዳ ፈቅዳ እንትን ያለችው። እኔ እንደውም ተይ ከገባንም በኋላ ብዙ challenge ሊገጥመን ይችላል። ምክንያቱም እኔ ያለሁበት ሁኔታ ያለን አቅም ገና ልጆች ነን፣ እሷም በጣም ልጅ ነች ከኔ ደግሞ በጣም እና እንዴት እንችለዋለን ምናምን በሚል ሁሉ በጣም እንትን ብለን ነበር። ነገር ግን የሚያኖር እግዚአብሔር ነው። በቃ ሀኒ ጋ ያለው አቋም ይሄ ነው። የሚያኖር እግዚአብሔር ነው። በቃ እኛ እንትን ስላለን አይደለንም። እና እግዚአብሔር ለእኛ ያዘጋጀው ደግሞ ብዙ ነገር ይኖራል። እኛን ጀምረው ከዛ ደግሞ እሱ የሰማይ አምላካችን ደግሞ ያከናውንልናል አይደለ? ነህምያ ያለው እኛ ባሪያዎቹ ተነስተናል፣ እሱ ደግሞ የሰማይ አምላካችን ያከናውንልናል ያለው እና በቃ እግዚአብሔርን ተስፋ እናድርግ፣ በቃ በዛ እንጽና፣ መልካሙን ነገር እናያለን አለን። ይኸው እንግዲህ ምኞቷም ተስፋም ለምልሞ ደግሞ እግዚአብሔር በብዙ በረከት ባርኮን ይኸው ለዚህ ሰዓት ደርሰናል እና ክብርና ምስጋና ለእርሱ ይሁን።
ያኔም ስንል ነበር። ለምሳሌ ስታገባ አንድ አፍቃሪ ሲያገባ በቃ ሚስቴ ዶክተር ብትሆን ሊል ይችላል፣ ወይ እንዲህ ብትሆን ሊል ይችላል። ከሆነችና ከጨረሰች በኋላ ያለችዋን ነው የሚያልም። ግን እኮ አብሮ በሂደት እያለ እኮ እሷም ዶክተር ማድረግ ይቻላል።
በትክክል
ያኔ የልፋቱን ፍሬ ነው እና የሚበላው በእሷ ውጤታማነት ውስጥ የእሱ ሚና አለበት።
በጣም
ስለዚህ ፍቅራቸው በጣም ጣፋጭ ነው የሚሆነው። በዚህ ውስጥ አሁን አንተ በቃ ጤናማ አይደለህም፣ እሷ ግን ያየችው እንዴ ሌላ ጥሩ ብሩህ ቀን እኮ ይመጣል አብሬው ብሆን አለች። እና ያንንም ነው ያደረገችው። እና ብዙዎች በጣም እንግዲህ ጀግናዋ አፍቃሪ ሁሉ ሲሏት ነበረ።
በትክክል
በጣም ለየት ያለች ሴት እንደሆነች ሲነገር ነበር። ለብዙዎች ተምሳሌት ነች ሲባል ነበርና እንደ ሀኒ አይነት አፍቃሪ ስጣችሁ። እዚህ ብዙ ወንደላጤ አለ፣ ብዙ ወንደላጤ አይቻልም። ከሕክምናው አንድ ቀን በፊት እንግዲህ በህንድ አፄ ኃይለሥላሴ ያሰሩት የማርያም ቤተክርስቲያን አለ እንዴ?
አዎ፣ በትክክል ህንድ ውስጥ አዎ።
ህንድ ውስጥ እንዴ?
እኛም ስንሰማ ልክ እንዳንተ ነው ያልነው እና ገርሞን ነበረ።
ኦ
እዛ ያሉ ለትምህርት የሚሄዱ አብዛኛውን ኢትዮጵያኖች አሉ፣ ብዙ ኢትዮጵያኖች አሉ ለትምህርት ልክ እኛ ለሕክምና የሚሄዱ እንዳለ ሁሉ ደግሞ እዛ ትምህርት የሚማሩ ቋሚ ኑሯቸውን ሁሉ ያደረጉ እዛ አሉና የአጋጣሚ የማህበረ ቅዱሳን ሰንበት ማነው አባላት እነ ቢኒያም የሚባሉ የእኛ አባላቶች ይመጣሉና ተቀበሏቸው፣ እዛ የሚያስፈልጋቸውን ነገር አድርጉላቸው ተብሎ የአጋጣሚ እዛ ቤተክርስቲያን ላይ የእኛም ፎቶ አድርገው ለጥፈውታል። የምችሉ ሰዎች እነዚህ ልጆች ስለሚመጡ አስተናግዷቸው ተብሎ እና የአጋጣሚ እንደነገርኩ ወደ 76 አይነት ምርመራ ነበር ያደረግነው እና ጊዜ አላገኘንም። ልክ ግን ስንጨርስ ምርመራዎቻችን የመጨረሻውን ንቅለ ተከላ ልናደርግ አንድ እሁድ ስትቀረን ያቺን ሰንበት ሄደን ቅዳሴ ማስቀደስ አለብን አለን። ሌሊት ሄደን እዛ ደረስን። ስናይ የኃይለ ሥላሴ ያሰሩት ነው። ፊርማቸውን ያሰፈሩበት chart አለ።
ያ ፎቶ እሱ ነው።
ይሄ ደግሞ በእሳቸው መታሰቢያ የተደረገው አዳራሽ አጠገብ ነው።
ኦ
ይሄኛው መታሰቢያ አዳራሹ ጋር ነው። ከዚህ ደግሞ እንዲህ ጀርባ ጋራ ቆመን የተነሳንበት ፎቶ አለ። ልክ ንጉሱ ብዙ ጊዜ የኛ ጋራ ያለው ህንፃዎች ላይ እሳቸው ያሰሩት ላይ ይህንን እንደዚህ እንደዚህ አድርገን ለእንደዚህ ሰራ ነው ተብሎ እንደሚጻፈው ይህችን የማርያም ቤተክርስቲያን ለህንድ ምዕመናን አገልግሎት እንድትሰጥ እኛም ደግሞ ይህችን ጎብኝተን ባርከናል ብለው የጻፏትና የፈረሙባት ደግሞ chart አለች እዛው በእብነ በረድ ልክ እንደዚህ የተጻፈና ቅዳሴ ከነሱ ጋራ ያው ህንድ ኦርቶዶክስ አብያተ ክርስቲያናት ከአምስቱ Oriental ኦርቶዶክሶች ከኢትዮጵያ ጋር አንድ ላይ የሃይማኖት መሰረት ያላት ነችና ስለዚህ እዛ ገብተን ቅዳሴ አስቀድሰን ወጥተናል። በህንድ ቋንቋ ቢሆንም በህንድና በእንግሊዘኛ ነው የሚደረገው።
በህንድ ቋንቋ ነው ቅዳሴው። ኦ
መጽሐፍ አለ፣ በእንግሊዘኛ የቅዳሴ መጽሐፉ አለ። በህንደኛና በእንግሊዘኛ ነው ቅዳሴ ስርዓቱ የሚከናወነው።
ኩላሊቱ ላይሆን ይችላል፣ የሃኒ ኩላሊት ለቢኒ ላይሆን ይችላል የሚል ጥርጣሬ ነበር መጨረሻው ሰዓት ላይና ያቺንስ ጊዜ እንዴት አለፋችኋት? ድንጋጤና ፍርሃት የሚኖር ይመስለኛል አይደለ ሀኒ?
እውነት ነው፣ እውነት ነው።
እንዴት ነበረች?
በጣም ስሜታዊ ሆኛለሁ፣ ይቅርታ።
አይዞሽ።
ግን በሚገርም ሁኔታ ዶክተሮቹ ሲሉ የነበሩት ነርሶቹ እህትና ወንድም ናችሁ እና እኔ ሴቶቹን በጣም ፈርቼ ነበር። እንደውም ኧረ በፍጹም ባለቤቴ ነው
አበዙብሽ ወንድም እህት
እንዴ በጣም
ሚስቱ ነኝ አልሽ እንዴ? እሺ
ያው ስትገባ ማተምን ታወልቃለህ፣ ጣት ቀለበትን ታወልቃለህና ከለራችንም ተመሳሰለ ምናምን
አይፈረድባቸውም። ምንም ማስረጃ የለማ።
እና እንደዛ ይሉ ነበረ። ከዛ ግን ባሻገር ከዛ ውጪ እንዲመሳሰል የሚያደርግ ደግሞ ፕላዝማ የሚባል የሚሰጥ ማለት ሕክምናው አለ
ሕክምና
እሺ።
እና ያ ፕላዝማ ሲሰጥ በጣም ብዙ ከተሰጠክ በጣም ያሳምማል፣ ራስ ላይ ይወጣል። እንደ ኮማ ውስጥ ገብተህ አንድ ሰው አሁን ምን ሆነ ወደ 4-5 ፕላዝማ ተሰጠውና ሰውየው በቃ ራሱን ሳተ ማለት ነው። ከዛ በሶስተኛው ቀን ሲነሳ እንዴት አይነት ጥሩ እንቅልፍ ተኛው አለ ማለት ነው።
ኦ
ከሕክምናው ባሻገር በጣም ብዙ እንትኖች አሉ፣ ሀሳቦች አሉብህ እና ሚስቱ ነች የምትሰጠው።
ስቃይ አለው።
ወይኔ በቃ እኛም እንደዚህ አይነት ነገር ከገጠመን ምንድን ነው የምናደርገው እያለን በጣም እፈራ ነበረ። በሚገርም ሁኔታ አንድ እንኳን እሱን ነገር አልወሰድንም እና እህትና ወንድም መሆናችንን ዶክተሮቹም ነርሶቹም ያየን በሙሉ እንደዛ እያለ ነውና ሄዶም ግጥም ቦታውን ያገኘው።
ኦ
ብዙ አሁን እዚህ መጥቶ እንትን ራጅ ይነሳል ኩላሊትክ ማለት ነው። እና ኩላሊት አብዛኛው ኩላሊት ንቅለ ተከላ ከተደረገ በኋላ ውሃ የመያዝ ውሃ ያዣል እና እንደዛ አይነት ነገር ይፈጠራል። አረ ድርቅ እንዳለ ነው ምንድን ነው ይለዋል ዶክተሩ። እና ያው የራሱን ነው መሰለኝ ወሰደው
የራሱ ነው።
አስቀን።
እኔ ለሁለተኛ ጊዜ እንዲህ ስኬታማ የኩላሊት ንቅለ ተከላስ እንግዲህ ሲያጋጥመኝ እዚህ ቦታ ላይ ተወዳጁ የዜማ ሰው አበበ መለሰ ከአድናቂው ኩላሊት አግኝቶ በእስራኤል፣ እናንተ በህንድ ነው፣ እሱ ደግሞ በእስራኤል ንቅለ ተከላ አደረገና እዚህ መተን አወራንና እሱን ያለኝ እንግዲህ እናንተም ላይ ሊሰራ ይችላል አላውቅም። ሰይፉ አዲስ ኩላሊት ገዳም ነው፣ አዲስ ልጅ አስረክብ፣ ይሄ ነገር ይሰራ የሆነ እንዴ በአዲስ ኩላሊት?
ይሰራል፣ አይቀርም አይቀርም።
አዎ
እንደ እግዚአብሔር ፈቃድ ልጆች ያው የእግዚአብሔር ስጦታዎች አይደሉ፣ ከእግዚአብሔር ነው የሚሰጡት። እንግዲህ አሁን እኛ አዲስ ኩላሊት ተቀብለናል። ደግሞ የእግዚአብሔር ልጆች ደግሞ ስጦታ ደግሞ እንጠብቃለን።
አሜን።
የተባረኩ ዘር እንደሚሰጠን እናምናለን።
አዎ፣ እንዴ እኛም ያርግላችሁ። ወዳ
አዎ
ጎን ለጎን የተኛችሁት
አዎ።
አዎ
ኦ ይሄ እዚህ እንዲህ አይነት ስሜት ላይ አሁን ራሱ ተሳካ አልተሳካ የሚለው ነገር አረጋግጣችኋል? አሁን በዚህ ስሜት ውስጥ በዚህ ፎቶ ቅጽበት ውስጥ
እኛ በእርግጥ በእውነት ነው የምልህ የዚህ ቅድም ያነሳችን ላይ ፕላዝማ ጉዳይ ላይ አጋጣሚ እንትን ተብለን ነበር ተጽፎ ሁለት ፕላዝማ ቢያንስ ሊያስፈልጋችሁ ይችላል የሚል ተሰጥቶን ነበር እና ልክ ያ ተሰጥቶን ዋጋውን በጣም expensive ነው፣ በጣም ብዙ ነው። ስናየው ወደ $6500 ነው በዶላር ብቻ ማለት እና በጣም ተጨንቀን ነበር። አንደኛ እንዴት አስፈለገን ምናምን የሚል ነገር እና ጸሎት አደረግን። በቃ መጨነቅ የለብንም ብለን ጸሎት አደረግን። ልክ በቀጣዩ ቀን ዶክተራችንን ልክ ስናገኛት check አደረገችን በኋላ no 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 ፕላዝማ የሚባል ነገር አያስፈልጋችሁም፣ በቃ normal ነው እናንተ በቃ ገብቶ fit ያደርጋል ምንም እንትን የሚያደርግ ነገር የለም ስትለን አላምንም በቃ።
ግጥም። አዎ
እና በቃ እኔ የዛን ቀን በቃ already ሁሉ ነገር እንደሚሆን አምኜ ነበር። በቃ የዛን ቀን ማለት ነው።
ይልቅ እኔ አመንኩኝ የራሱን ነው የወሰደ ያለው። እንደዛ ነው የገባኝ።
እና በቃ የዛ ቀን ስላመንን ስንነቃ እንዳልኩ ነው በቃ እኔ ናፍቆቱ የነበረው ቅድም ያልኩን ነው በቃ እንትን ብዬ ምናምን ጠጥቼ ምናምን የሚለው ነው እንጂ እንደሚሆን ምንም አይነት ጥርጣሬ የለንም።
በቃ ደስታ መጠጥ ሸንቼ
ምክንያቱም እግዚአብሔርን ይዘን የወጣ ነው።
አሜን።
ብዙ ሰው ነው ስለኛ የሚጸልይልን የነበረው። በአጋጣሚ ሆኖ የአንተ show ከፋይናንስ አቅማችንን ከማደርጀቱ እንዲሳካ ከማድረጉ በላይ በጣም ብዙ ሰው እንድናቅበት ብዙ ሰው ሰው የሚባለው በቃ ሰው ማለት አይደለ ሰው የሌለበት ጊዜ ላይ ሰው የሚሆን አይደለ የሰውነት ልክን የተመለከትንበት ነው። ያ ከአንተ show በኋላ ብዙ ሰዎች ደውለውልናል። እኔ ከትግራይ አካባቢ ደውለውልን አሁን ያለንበትን ሁኔታ ታውቀዋለህ ያሉኝ እንዲሁ ባጭሩ በቃ እና ያለንበትን ሁኔታ ታውቀዋለህ፣ እኛ ምንም የለንም ለአንተ ገንዘብ ልንልክ የምንችለው ግን እኔ አሁን አክሱም ነኝ። አክሱም ጽዮን ሄጄ ለአንተ ጸሎት አደርጋለሁ። በቃ እንዳታስብ እግዚአብሔር ፈውሶ ምሮ ነው የምትመጣው፣ በቃ ምንም እንዳታስብ በቃ ብለው በእውነት ነው የምልህ አንድ እናት ደውለውልኝ ይሄን ሲሉኝ እኔ በቃ ልቤ በደስታ ነው በቃ የሰከረው። ምክንያቱም አዎ እና ሰው በቃ
ይኸው ጸሎቱ ሰምሯል። እንኳን ደስ አላችሁ። ገንዘብ ብቻ አይደለም ለካ።
ገንዘብ አይደለም ለአንተ የምሬን ነው የምልህ።
አዎ
እኛ አካውንታችን ላይ በነገርክ ላይ የመጀመሪያ ቀን on አድርገን አካውንቱ ሲተዋወቅ ከተለቀቀ በኋላ የመጀመሪያ የገባልን አሁን ስልኬን እንትን ስላላልኩ እንጂ ላሳይ እችላለሁ። 1 ብር የገባልን ማለት ነው። 1 ብር ነው ያስገባልን ሰው እና ይሄ ሰው ልክ ያቺ የሉቃስ ወንጌል ላይ እንደተጠቀሰችው እናት ነው የማስበው። ገብቶሃል?
ካላት ላይ አይደለ ትዳሯን ሰጠችን ያለው። በቃ ያቺ ሴት አምጥታ ሰጠት። እናንተ ካላችሁ ከተርፋችሁ ላይ ሰጣችሁ፣ እሷ ግን ያላትን ትዳሯን ያለው።
ያላት
በቃ ትዳር መቼም አይሰጥም አይደለ? ቀለበትን አውልቀህ ምን አትልም። ትዳሯን ሰጠች ብሎ ነው የገለጻት። ያም ሰው ለእኔ ያለውን ነው የሰጠው። በቃ ትዳሩን ህይወቱን ነው የሰጠው። ያቺ አንድ ብር ለሱ ወጥቶ የሆነ ነገር ሊያደርግባት የሚችለው ነው በቃ ይሄ ሰው የሰጠውና ስንት አይነት ሰው አለ። ምክንያቱም በዚህ ዘመን የምንሰማው በጣም ክፉ ወሬ ነው አይደለ? በቃ ክፉ ክፉ ነው የምንሰማውና በጣም ደግሞ በጎ ሰዎች እኔ ብነግርህ የማልጨርሳቸው ብዙ በጎ ሰዎችን ያገኘ ነው። ደውሎ በጣም ከፍተኛ ብር አስገብቶልን አንድ ሰው ደውሎ ደረሰ፣ አዎ በቃ ብሎ ዘጋው። እኔ እኮ ለማመስገን እኮ እያወራሁ ዘግቶታል።
በቃ
አይ ተቋርጦ ነው ብዬ ደወልኩት። የሚገርም ደውዬ hello ምናምን ስለው አቤት አለኝ።
አልደረሰም እንዴ ነገር?
አይ ስልክ ተቋርጦ ነው መሰለኝና በጣም እግዚአብሔር ብዬ ልክ ስጀምር ቆይ ቆይ አለኝ። እኔ የሰጠው የኔን አይደለም፣ እግዚአብሔር ለእኔ ሰጠኝን ለአንተ ሰጠው። ማመስገን ካለብህ አምላክህን አመስግን በቃ አለኝ። ዘጋው። ብችል አለኝ እንደውም ወዲያው ደውሎ ብችል ስልኬን አሁን እንደው delete አለኝ። የምሬ ነው የምልህ፣ ወዲያው ነው የደለትኩት። እና ምን አይነት ሰዎች አሉ በዚህ ምድር ላይ? እኛ የምንሰማው ነገር አይምሯችንን እያበላሸብን ነው፣ ክፉ ክፉን ነገር እየሰማን ማለት ነው። እና ይህ አዲስ ዓመት ደግሞ በጎ በጎ ነገር የምንሰማበት እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን።
አሜን
አሜን። በጣም ደስ
እና ምስጋና ይገባል።
ለ11 ዓመት በስቃይ ውስጥ የነበረች ነፍስ አሁን ይሄው በደስታ ስሜት ውስጥ ነው ያለነው አይደል?
አሜን።
እንዲሁ በመከራ ስሜት ውስጥ ለረጅም ዓመት ኖረናል። የእነሱን ታሪክ እንደቀየረ የሀገራችንንም የእኛንም ታሪክ እግዚአብሔር ይቀይርልን። ሌላ ምን ይባላል? እነዛ ነው እውነት።
Hello፣ ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello፣ ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ፣ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት።
በጣም ይሄ ቪዲዮስ ምንድን ነው?
ይሄ እዛው በነገርህ ላይ ወዲያው ነው የሚያስነሱ እነሱ ጋር ቁስል አለኝ ምናምን ብዙ እንትን የለም።
ተደጋግፋችሁ ነው?
በቃ ተነስ ተነስ walk ማድረግ አለብህ ብለው ወዲያው አንቀሳቅሷል። እና ይሄ ልክ በተሰራው በሁለተኛው ቀን መሰለኝ ወዲያው ተነስቼ walk ማድረግ አለብህ።
እኔ የሰማሁት ሕክምናውን ባገኘበት ቅጽበት በህንድ ኃይለኛ ሙቀት ተከስቶ ነበርና ያ ራሱ ንቅለ ተከላውን አስቸጋሪ አድርጎት ነበር።
በጣም
ያ የጭንቀት ወቅት ይመስለኛል እሱ ራሱ።
በጣም በጣም እዛ ሆነን ነው እኛ ደውለው የነገሩን። እንደውም ከኢትዮጵያ ልክ ልናደርግ ሰሞን ነው ያጋጣሚ እሱ የሆነው እና ደውለው ነው የነገሩን። ደህና ናችሁ ምናምን ያሉን ከኢትዮጵያ ደውለው ያጋጣሚ ይመስለኛል በቴሌቪዥን በሚዲያ ዜና ላይ ተመልክተዋል። ህንድ ሀገር በተከሰተው ከፍተኛ የሙቀት መጠን እንደዚህ ያክል ሰዎች ሞቱ የሚል ዜና እና ሙቀቱ በጣም ኃይለኛ ነው። እኛ ያንን ዜና በደንብ ነው አልሰማንም፣ already እዛ ስለማንከታተል ማለት ነው። እና ወደ 52 ደረጃ ድረስ ከፍ ሊል ይችላል የሙቀት መጠኑ ማለት ነው። በጣም ከፍተኛ ሙቀት ነው። በቃ በጣም ስስ ቲሸርት እና ነጠላ ጫማ ስስ የሆነች ቱታ ነገር አድርገን ነው የምንንቀሳቀስ የነበረው። ግን ጥሩ ነው። እንደውም ከቅዝቃዜው ሙቀቱ የተሻለ ነው።
ሙቀት የተሻለ
ምክንያቱም ቅዝቃዜ ለቁስሉ መጥፎ ነው። እዛ ቅዝቃዜም ደግሞ ሲገባ የዛ ነው ያክል ቅዝቃዜ ነው የሚሆነው እና እንደውም ጥሩ ጊዜ ነው። ለዛ ነው ሐኪማችንም ቀጣዩ ወር የቅዝቃዜ እንትናቸው ስለሆነ በፍጥነት እንድንመጣ የሚያደረገን ሐኪማችን ለዛ ነው።
ለዛ ነው። ይሄ ደግሞ መከራ ሁሉ ካለፈ በኋላ ከአስታማሚያችሁ ጋር ታጅ መሀል በር ላይ ነው ፎቶ መታሰቢያ ነው።
አዎ
ምናልባት የሰማሁት አብሯችሁ ጓደኛህ ነው ፎቶ ላይ ያለው ማን ነው?
አብነት እንግዲህ ጓደኛዬ አንባባልም እኛ በጣም ወንድሜ ነው። ከልጅነት ጀምሮ አብረን ያደግነው እናቱ ለእኔ በጣም ትልቅ ስፍራ ካላቸው እናቶች ውስጥ አንዷ ነች። እናታችን ማሜ ነፍሷን በገነት ያኖርልን። አብነት ማለት ለእኔ በቃ ከወንድሜ በላይ ነው። በነገርህ ላይ የዛሬ 11 ዓመት already እሱ ኩላሊቱን ሊሰጠኝ ጥቁር አንበሳ ቀርበን ነበር ቦርድ ላይ።
እሺ
ያው የኛ ሀገር ሕግ ደግሞ የቤተሰብ ካልሆነ በስተቀር ሌላ ሰው መስጠት አይችልም በሕግ ደረጃ ማለት ነው። እና ቦርድ አይጽፍም በዚህ ጉዳይ ላይ ማለት ነው። እና በዚህ አጋጣሚ ለረጅም ዓመት እንግዲህ dialysis ታካሚ ሆነን በማህበራችን ከፍተኛ እንቅስቃሴ አድርገናል፣ ይሄ ሕግ እንዲሻሻል ማለት ነው። ምክንያቱም ብዙ ሰው መዳን እየቻለ ሰዎች ሊሰጡት እየፈለጉ የማይድንበት ሁኔታ ነው ያለው። እኔና አብነት ከልጅነት እስከ እውቀት ድረስ በአጋጣሚ ልደት ስናከብር ትምህርት ቤት የተለያዩ ፎቶዎች ሁሉ ማስረጃዎች ከቀበሌ ምናምን አጽፈን ሁሉ ነበረ። ግን ሕግ ስለሆነ ምንም ማድረግ አይቻልም።
ማስረጃ ፀጉሩን የቆረጥከው ነው እዚህ ላይ ወዳጅነታችሁ ማሳያ።
አዎ እንግዲህ በጣም እንትን ነውና እዚህ ስራውን ትቶ ነው እዚህ መንፈሳዊ መዝሙር ማቀናበሪያ ስቱዲዮ አለው፣ የክራርና ዋሽንት፣ በዛ ደግሞ ቤተክርስቲያንን ያገለግላልና ያንን ስቱዲዮን ዘግቶ ነው እኛን ለማስታመም ወደዛ ህንድ ድረስ ሄደው ለ2 ወር ያክል ማለት ነው።
እሺ ህንድ ድረስ ሄደው
ልጁንም ጥሎ ነው፣ ልጅ አለው። በዚህ አጋጣሚ ወንድ ልጅ አለው። እኔ ክርስትና አባቱ ነኝ። እሱንም ጥሎ ነው እንግዲህ ትልቅ ኃላፊነት ተቀብሎ እዛ እኛ ከገባን ጀምሮ፣ የምሬን ነው የምልህ፣ ንቅለ ተከላ እንኳን ሳናደርግ ጀምሮ ምግብ የሚያበስልልን፣ ልብሳችንን የሚያጥብልን፣ አጠቃላይ ነገር አብነት ነበር እያንዳንዱን ነገር። እና እኔ እሱን ምን ብለን እንደምናመሰግነው አናውቅም። ምክንያቱም እግዚአብሔር አምላክ እንግዲህ በብዙ በረከት እንዲባርከው ልጁንም በጥበብና በሞገስ እንዲያሳድግለት ነው ዘውትር የምንመኘው። እዚህ በመካከላችን አለ።
እና አለ እዛ ቢኒ ግን እድለኛ ነው አይደል? በዚህ በሚስት በዚህ በጓደኛ ተባርኳል። አዎ በጣም እኮ ራሱ እድል ነው። ጥሩ ግንባር አለ።
እግዚአብሔር ይመስገን።
እኔ እኮ ይሄ ነው እኮ ችግሬ። ድሮ ኳስ ሁሉ ስጫወት በቴስታ አንድ ጎል አግብቼ አላውቅም። የለማ እንዲህ አይነት ግንባር ይስጣችሁ። እንዴ በጣም ይሄ እኮ ኃይለኛ ሄድ ደስ ነው ያለኝ። እዚህ ፕሮግራም ላይ በነገራችን ላይ የተለያዩ ነገሮች ይቀርቡና የት ደረሰ ማወቅ ይፈልጋሉ ሰዎች። ለዛም ነው እንግዲህ እየተከታተልን ሰው ማስጨነቅ ብቻ ሳይሆን የዛን ጉዳይ መጨረሻ ማሳወቅ ግድ የሚሆንብን። በተሳካው ደስ ይለናል፣ ባልተሳካው ደግሞ ነገ ደግሞ ሌላ ቀን ነው እየተባባልን አለን። የእናንተ ከተሳካው መሀል ነውና እንግዲህ ለእናንተ ያሳካውን ለብዙዎች እንዲያሳካው ደግሞ እኔ አይደለም መርቄያለሁ።
አሜን አሜን።
አዎ አጠቃላይ ሕክምናው ምን ያህል ፈጀ?
Almost ወደ 3.5 ሚሊዮን ብር ፈጅቶብናል አጠቃላይ እዛ ያለው ቆይታችን ላይ ማለት ነው። ሕክምናውን 2 ወር ያክል ነው እዛ የቆየ ነው። አንድ ወር ያክል ምርመራዎቹ ጊዜ ነበር የነበረው። ከዛ አንድ ወር ያክል ከሕክምናው ከንቅለ ተከላው በኋላ ግዴታ እዛ መቆየት አለብን። እሱን ቆይተን ደግሞ አንድ ወር ክትትል ካደረግን በኋላ ወደዚህ መጣን ማለት ነው።
Wow ደስ ይላል። እንግዲህ በዚህ ሂደት ውስጥ ብዙዎች ተሳትፎ አላቸው። መቼም ሁሉንም አመስግነን አንዘልቀውም፣ ግን እንደው የአንበሳውን ድርሻ እንደው ለዚህ ለዛሬዋ ሳቅ ካበቁን መሃል እንግዲህ ከእግዚአብሔር በታች ይህንን ደስታ ለፈጠሩልን የተለያዩ ወገኖች ምስጋና ማቅረብ አለብን ከተባባልን እስኪ የተወሰኑትን እድል ልስጣችሁ።
እውነት በጣም ደስ ይለናል።
ሀኒ።
ለዛም ነው የመጣ ነው። አንዳንዴ ሰጠው ብለን እንዳትመጻደቅ ከአንተ የበለጠ እኔ ለራሴ ነው የሰጠሁት እና ሰጠሁ አረኩኝ ልል አልችልም። ቤቴ እንዲቆም ሀዘን እንዳይመጣብኝ እንድኖር ነገ ነው እኔ የሰጠሁት። ምንም ምናቸውም ያልሆንን ሰዎች ማለት ነው። ምናቸውም አሁን ቅድም 1 ብር ብለሃል፣ 5 ብር 10 ብር ስለሌላቸው እኮ ነው። እና ደግሞ ከዚህ በፊት መጥቼ እንዳልኩክ ባንተ አማካኝነት ዋስ ምጣድ ለ20 እናቶች ምጣድ ሰጥቶልን ነበር አይደለ? እዚህ ታስታውሳለህ? እነሱ እናቶች 300-300 ብር አዋጥተው እና ይረብሻል። በቃ ምንም እንደሌላቸው እናውቃለን። ሰንበት ትምህርት ቤቷ ነች አስቤዛ፣ የልጆች ደብተር፣ እስክሪብቶ ምናምን ብላ ያው በቃ ቤተክርስቲያን ማሳደግ ግዴታ አለባት ልጆቿን እና እንደዛ ነው የሚሆነው። እና እነዛ እናቶች መጥተው በወረቀት ጽፈው ሲሰጡክ በጣም ነው በቃ ሰጠው ብዬ ልል አልችልም። በቃ በጣም ብዙ ተቀብዬ በጣም የብዙ ሰው ባለዕዳ ነኝ እና በቃ ሸክም ነው የተሸከምኩትኝ እኔ እና በምን እንደምመልሰውም አላውቅም። ቅድም እንደነገረ ነው አብይ እዛ ድረስ ሄዶ እስኪታመም ድረስ ነው እኛን ያስታመመን።
አዎ እናንተ ሊያስታምም ሄዶ ራሱ ታሞ ተኝቶ ነበር ሰምቻለሁ።
ሆስፒታል ተኝቶ በጣም ሰውነቱ dehydrate አድርጎ ምንም አይነት ውሃ የለም፣ ኩላሊቱ fail እስከ ማድረግ ማለት ነው እንግዲህ እዛ ድረስ ነው። እና ወይ እንዲያየውም ይሁን ምን እንደሆነ አልገባኝም የእግዚአብሔር ሀሳቡ። እና check እየተደረገ ማለት የቢንዬ ሽንቱ ሲሸና አሁን 100 አሁን 200 እየተባለ ይለካ ነበር። ቢኒ ታክሞ ከቆመ በኋላ አቢ ታሞ የእሱን 200 100 ማለት ጀመርን ማለት ነው። ከዛም በኋላ ነው ከ5 ከ6 ቀን ሆስፒታል ቆይታ በኋላ ነው ድጋሚ ሰውነቱ አገግሞ የወጣው ማለት ነው። እዛ ድረስ ሰዎች ላንተ ቸርነትን ያደርጉልሃል። እንዲህ ነው ብዬ አልነግርም። በቃ እንትና ትልቅ ብር ሰጠኝ ልል አልችልም። የዛ ሰው ሀሳቡ ነው እግዚአብሔር ጋር ሄዶ ለእኔ መልካምን ያደረገልኝ እና በጣም ለሰጣችሁኝ፣ ላደረጋችሁልኝ፣ ለዋላችሁልኝ ውለታ ሁሉ እግዚአብሔር አምላክ ብድሩን ውለታውን እግዚአብሔር ይመልስልኝ። እኔ መልሼ አልችለውም እና የብዙ ሰው ባለዕዳ ነኝ። እንትና እንትና ብል በጣም ደስ ይለኛል፣ ግን አልችለውም በቃ አልኩክ። በጣም ብዙ ሰው ነው፣ በጣም ብዙ ሰው፣ ማህበረ ካህናቱ፣ የካህን ደሞዝ ያን ያክል ትልልቅ ያልሆነ ትንንሽ ብሮች አሉ። ማህበረ ካህናቱ፣ ቂርቆስ አጥቢያ ያሉ ሰዎች፣ በጣም ብዙ ሙስሊሞች፣ ፕሮቴስታንቶች እና የኢትዮጵያ እንዳለ ብዬ ብናገር ውሸት አይሆንብኝም። የሁላችሁም ባለዕዳ ነኝ። እግዚአብሔር ይክፈልልኝ። እሱ ነው ደግሞ በዚሁ አጋጣሚ በጣም ነው የማመሰግነው። እኛ ምናምንቴ ሰው አይንም ማንገባ ትንንሽ ሰዎች ነንና እዚህ አምጥተህን በጣም ሌሎች ሚዲያዎችም ደግሞ አቅርበውን ጓዳችንን ቀጥ ብሎ እንዲቆም ነጋችን ጥሩ ተስፋ እንዲኖረው ላደረጉልን ሁሉም ጥያቄውን ራሱ ኮሚቴዎች ናቸው ይሄንን ሀሳብ ያነሱት። ምንድነው ሀሳብ ቢንዬ ከዚህ በኋላ ምንድነው? ተኝቷል፣ ቀና ብሎ እንትን ማለት አይችልም። ተኝቶ የቤተክርስቲያን ስራ ይጽፋል እና ምንድነው ሀሳብክ? እኛ እኮ እንፈልግሃለን ሲሉ አይ እኔ ቁጭ ብዬ እግዚአብሔርን ቀን ነው የምጠብቀው እንደዚህ ነበር ያለው። እግዚአብሔር ደግሞ ተስፋ ነበረው፣ እግዚአብሔር ነገ ነበረው እና ውለታ ውሎልናል። ስለ ሁላችሁ ሲል እግዚአብሔር ተለምኖናልና እነዛን መጥተው የዚህ ሀሳብ ያነሱትን ሰዎች አንተ ጋር እንድንቀርብ ያደረጉን፣ አንተም እዚህ ደግሞ ሰው ናቸው ብለህ ስላቀረብከን፣ ብዙ እናቶች አባቶች ስላለቀሱልን፣ ስላነቡልን፣ ስላደረጋችሁልን ነገር በሙሉ እግዚአብሔር ብድሩን ይመልስልኝ። በጣም ነው የማመሰግነው።
በቃ ጠቅልለዋለች እኮ። እኔ ከዚህ በኋላ የምታወራው ነገር ያለ አይመስለኝም።
አዎ አብዛኞቹን ብላችኋለች ሀኒ። ያው ከሁሉ ነገር አስቀድሞ እግዚአብሔር አምላክ የተመሰገነ ይሁን። ጸሎታችንን የሰማ መልካም ነገርን ሁሉ ያደረገልን አምላካችን እግዚአብሔር የተመሰገነ ይሁን።
አሜን
ይህችን ቀን እንድናይ የረዳን ማለት ነው። ሰይፍሻ ሀኒም ብለዋለች። በጣም ነው የምናመሰግነው። ቅድም እንዳልኩ ነው ብዙ ነገር ነው ያንተ show የለወጠልን እና በጣም እናመሰግናለን። የብዙዎችንም ደግሞ እንደዚሁ እንደሚለውጥ ነው እኛም በቃ የተመለከትንበትና ትልቅ ስራ ነው። እግዚአብሔር አብዝቶ እንዲባርክ ልጆችን በጥበብ በሞገስ እንዲያሳድግልህ እንጸልያለን።
አሜን።
ሌላው እንግዲህ ይህንን ሀሳብ አንስተው በማስተባበር በተለይ ኢትዮጵያውን በማስተባበር የረዱን ጓደኞቻችን፣ የቤተክርስቲያን የሰንበታችን አገልጋዮች፣ አብሮ አደጎቻችን በአጠቃላይ እነሱን በጣም ማመስገን እንወዳለን። በውጭ ሀገር ደግሞ እንደዚህ GoFundMe ከፍተው እንደዚህ ሲያስተባብሩልን የነበሩትንም ሰዎች በእውነት ከልብ ከልብ ልናመሰግን እንወዳለን። ሐኪሞቻችን በዲያሊሲስ ሕክምና ጀምረው ሲያክሙን የነበሩ ሐኪሞቻችን፣ ነርሶቻችን፣ አሁንም ደግሞ ንቅለ ተከላ ካደረግን በኋላ እያከሙን ያሉ ሐኪሞቻችን፣ ነርሶቻችንን ሁሉንም በእውነት በእግዚአብሔር ስም ልናመሰግን እንወዳለን። በህይወታችን ውስጥ ቅድም እንዳልኩ ብዙ ሰዎች አልፈዋል፣ ገብተዋል፣ በጣም ብዙ ማለት ነው እና በልባችን መዝገብ ፍቅራችን ብዙ ነው። ለእናንተ ያለን በልባችን ብዙ መልካም ነገር ነው እና እግዚአብሔር በልባችን ያሰብነው መልካም ነገር ሁሉ በህይወታችሁ እንዲያደርግ እንመኛለን። እግዚአብሔር ለእኛ እንዳደረጋችሁት ለእናንተም ደግሞ በጎን ነገር እንዲያደርግላችሁ እንመኛለን ማለት ነው። በጣም ነው የምናመሰግነው።
አሜን አሜን።
እግዚአብሔር ያክብርልን። የሚዲያ ሰዎችን ሰይፋይ ልክ እዚህ እንድንቀርብ ማን ነው ከመቅረባችን በፊትም ደግሞ እንደዚሁ አብረው ያገዙን የማህበረ ቅዱሳን የቴሌቪዥን ጣቢያ እንዲሁም ደግሞ ዋልታ ላይ ያቀረበችንንም እህታችንንም እንደዚሁ በጣም ልናመሰግናቸው ይገባል።
አዎ
የተለያዩ ቲክቶክም ዩቲዩብ ላይ በተለይ ከአንተ ከተለቀቀ በኋላ ብዙ ሰዎች በቲክቶክም በምንም በጣም እንትን ብለውን ነበርና ሁሉንም እግዚአብሔር ዋጋቸውን ይክፈል እንላለን።
አሉ። አዎ ምንድነው በዚህ በጎ ስራ ውስጥ ለተሳተፋችሁ በአጠቃላይ ስም መጥራት በቃ አንድ እገሌ እገሌ እኔም ስራዬን ነው የሰራሁት በነገራችን ላይ፣ ምክንያቱም ለሁሉም የምናደርገው ነው።
በጣም አዎ፣
በእናንተ እንግዲህ የዚህ ደስታ ውስጥ የራሱን ጠጠር ለወረወረ ሁሉ እኔም እናመሰግናለን። እንዲህ ስንተባበር ህይወት እንቀይራለን። ደግሞ አንዳንዴ ተስፋ እንቆርጣለን አይደለ? የሆኑ ክፉ ነገሮችን እያየን አይደለንም።
አዎ
እግዚአብሔር የተመሰገነ ይሁን። ሰው አለ፣ ህዝብ አለ፣ ደግ ህዝብ ነው።
በጣም በጣም
እና አንዳንድ የሆነ ነገር ስናይ እንደነግጣለን አይደለም። በመከራ ውስጥ ግን በቃ የሚወጡ ሰዎች አሉና ምንም አልልም እኔ፣ እነሱን ያብዛልን።
እውነት አሜን
አሜን
አመስግኗቸው እግዚአብሔር። በጣም በጣም ከልብ ከልብ አመሰግናለሁ። ትዳራችሁን ይባርክ።
አሜን።
እንኳን ለዚህ አበቃችሁ።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
Thank you። እናመሰግናለን። እንኳን እግዚአብሔር አስደሰታችሁ።
አሜን አሜን።
እናመሰግናለን። ከምልክቶች በኋላ ሰይፉ በኢቢኤስ ይመለሳል። ቅኝት።